ሰላም አድማጭ ተመልካቾቻችን፣ ይህ የካልዕ ሰበር መረጃን የምናጋራበት የመረጃ ሰዓታችን ነው። ተመልካቾቻችን፣ በአሁን ሰዓት በመላው አዲስ አበባ በሚባል ደረጃ የመሬት መንቀጥቀጥ እንደተከሰተ እየሰማን ነው የምንገኘው። እንግዲህ አድማጮቻችን፣ ሁላችሁም በየአካባቢዎቹ ላይ ይህ ነገር ተከስቶ እንደሆነ እንገምታለን። እኛ ከተወሰኑ አካባቢዎች የወሰድነውን የተወሰኑ የአዲስ አበባ ከተማ ነዋሪዎችን ለማነጋገር ሞክረናል። እስቲ የአድማጮችን ምላሽ አድምጠን እንመለስ።
Hello።
Hello፣ ሰላም አድማጫችን።
ሰላም ሰላም፣ አቤት።
ሰላም ነው። ከየት አካባቢ ነው? ማን ልበል?
እኛ ወደ ካራ ቆሬ ወደ ገብርኤል አካባቢ ነው ያለ ነው።
እና እዛ አካባቢ እንዴት ነው ያለው ሁኔታ? ሰው እንዴት ነው፣ ተረጋግቷል የሚለውን እንደተከሰተ እንግዲህ already መረጃውን አጋርተውናል።
አዎ፣ እንግዲህ እኛ የምንኖርበት አካባቢ እንግዲህ የጋራ መኖሪያ ቤቶች በብዛት የሚገኙበት ቦታ ነው። እንግዲህ በብዛት እኛም ያው ጩኸት ሰምተን ነው የወጣነው። በደንብ feel አላደረግነውም፣ ግን ከላይ ከኛ በላይ ያሉ ሰዎች በጣም መንቀጥቀጡን ሰምተው አካባቢው ከታወከ በኋላ ነው እንግዲህ ምን ተፈጠረ ብለን ስንወጣ እንግዲህ የመሬት መንቀጥቀጥ አጋጥሞ እንደነበር ነው እንግዲህ የሰማነው። እንዲሁም ሲኤምሲ አካባቢ የተለያዩ አካባቢዎች ደውለን ደግሞ ስንጠይቅ እዛም አካባቢ እንደዚህ አይነት ነገር happen አድርጎ እንደነበረ ነው እንግዲህ መረጃውን ያገኘነው።
አዎ፣ አድማጫችን እናመሰግናለን ስለሰጡን መረጃ። ያው ካራ ቆሬ አካባቢም ያው ይሄ ነገር ተፈጥሯል ማለት ነው።
አዎ፣ እውነት ነው።
Okay፣ እሺ፣ እናመሰግናለን። አጋርነቱን አይለዩ።
አመሰግናለሁ።
እንግዲህ አድማጮቻችን፣ እንደሰማችሁት ከካራ አካባቢ የሰማነው መረጃ ነው። እስቲ አሁን ደግሞ ወደ ጀሞ አካባቢ ስልኮችን ለመደወል ሞክረናል። ከዛ አካባቢ ያገኘናቸውን መረጃዎች ሰምተን እንመለስ። ሰላም አድማጫችን፣ እንዴት ነው? ከየት ኖት? ማን ልበል ስሞትን?
ናትናኤል እባላለሁ፣ ከጀሞ ነው።
አዎ፣ ጀሞ አካባቢም የርዕደ መሬት ተፈጥሮ እንደነበረ መረጃዎች ደርሰውናል። እስቲ ያለውን ሁኔታ አሁን ያስረዱ።
ያው እኛ ቤት ቁጭ ብለን ነበረና ድንገት ነው እቃዎቹ ምናምን እንደ መንቀጥቀጥ ነገር የጀመሩትና እኛ ስንወጣ ሁሉም የአካባቢ ሰዎች የኮንዶሚኒየም እና አንዳንድ የብሎክ ሰዎች እንዳለ ወጥተው ነበርና አሁን ቆሟል። ያው ትንሽ ያስፈራ ነበረ።
ያለው ሁኔታ እንዴት ነው? አሁን ሰው ውጪ ነው ወይስ ያው የጋራ ኮንዶሚኒየሞች ስለሚበዙ እዛ አካባቢ የጋራ መኖሪያ ቤቶች አፓርትመንቶችም ይበዛሉ እና ያለው ሁኔታ እንዴት ነው? ውጪ ነው ሰው ያለው ወይስ እንዴት ነው?
Okay፣ በአብዛኛው ሰው አሁን ውጪ አልገባም። አሁንም ፈርቶ ነገር።
እናንተም ጥንቃቄ አድርጉ። ስለሰጡን መረጃ እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
አጋርነቱን አይለዩ።
እሺ።
ሰላም አድማጫችን፣ ማን ልበል? ከየት ነው?
ከበደ ከኮዬ ፈጬ።
Okay፣ ያው ኮዬ ፈጬም አካባቢ መሬት መንቀጥቀጥ እንደደረሰ ሰምተን ነበር እና ያለው ሁኔታ ምን ይመስላል? ውጪ ላይ ናችሁ ወይስ ያው ኮንዶሚኒየም ይበዛል እዛ አካባቢ እና ያለውን መረጃ እስቲ ያጋሩ።
አዎ፣ በጣም ተንቀጥቅጧል እና ሁላችንም እየወረድን ነው ወደ ታች።
ኦ፣ አሁን ነው ወይስ ቀደም ብሎ ነበር?
አሁን ከአንድ ከ10 ደቂቃ 15 ደቂቃ በፊት።
ኦ፣ ስለዚህ ያው ያለው ሁኔታ እንዴት ነው? ለምን ያህል ደቂቃ ነው የቆየው እንትኑ መንቀጥቀጡ?
ትንሽ ሰከንድ ነው የቆየው። አንድ 4 ሰከንድ 5 ሰከንድ ቢሞላ ነው።
አዎ፣ እኛም በየከተማውን በጠቅላላ መረጃ እያጣራን ነበር። ያው ብዙ አካባቢ የርዕደ መሬት እንደተከሰተ ነው መረጃዎች እየደረሱን ያሉን። እንግዲህ ባዶ ቦታዎች ላይ ራሳችሁን በማድረግ ጥንቃቄ አድርጉ፣ ከህንፃዎች በመራቅ። ስለሰጡን መረጃ እናመሰግናለን።
እሺ፣ እናመሰግናለን።
እንግዲህ አድማጮቻችን፣ በከተማው ያለው ሁኔታ ይህንን ይመስላል፣ እንደሰማችሁት ነው። አዳዲስ መረጃዎችን ከመንግስትም ይሁን ከተለያዩ ተቋማት ከሚመለከታቸው አካላት አጣርተን ለመምጣት እንሞክራለን። ከዜናዎቹ ጋር አብሬያችሁ የነበርኩት እኔ ዳንኤል አቦነህ ነኝ። በመረጃዎቻችን ያላችሁን ሀሳብ፣ አስተያየት እንዲሁም ማንኛውም ቅሬታ ካላችሁ በመስጫ ቦክሳችን ላይ ያስቀምጡልን። መልካም ምሽት።